ቤተሰቦች፣ አሁን የቡታጅራ መኪና አግኝቻለሁኝ ወደዛ የሚሄድ እና አሁን ከአየር ጤና ነው ያዝኩት። እኔ ዝም ብዬ ዛሬ ወደ አዳማ ሄዳለሁ ስላልኩኝ አርፍጄ እዛ ወደ ሀና ማርያም አካባቢ ዋልኩኝ። እኔ አዳማ ነበር ሄዳለሁ ብዬ የነበረው በዚህ ሳምንት። እንደ ድንገት ከእሷ ጋራ ከፈት ጋር ስደዋወል እንደምንገናኝ ስንቀ እና አሁን ወደ ቡታጀራ እየሄድኩ ነው ያለሁት። መኪና አግኝቻለሁኝ። ስንት ሰዓት እንደሚደርስ አላውቅም። እንዴት ነው የማውቀው? ተገረቤ ያስፈራል። ለማንኛውም ያው ኢትዮጵያ ነው፣ ቤቱ ዱቄት አምጪ እንደተባለ የት
እየወረዳችሁ ነው እንዴ?
መሰለኝም፣ ግን እንዳይመሽብኝ ምናምን ትንሽ ፈርቻለሁ። አሁን ወደ 12 ሰዓት አንድ 2 ሰዓት 12 ሰዓት እዛ ደርሳለሁ ብዬ አስባለሁ። ከጠፋሁኝ በቃ በ location አፈላልጉኝ ቡታጀራ ብላችሁ እና ወደዛ እየሄድኩ ነው። ሀሳቤን ቀይሬ ወደ አዳማ ልሄድ የነበረው ተሳስቼ ነው እንጂ ከሰዴ ሶዶ ኬላ፣ ከኬላ ቡታጀራ እጅግ በጣም አቋራጭ የ100 ምናምን ብር ትራንስፖርት ነበረ ከሰዴ ሶዶ ማለት ነው። ግን ትላንት እንደ ድንገት ወደ አዲስ አበባ ስለመጣሁኝ እንደገና ከአዲስ አበባ ወደ ቡታጀራ እየተመለስኩ ነው ያለው። Like አድርጉ፣ share አድርጉ።
ቶሎ ጥሩ ነበረ እኮ።
Like አድርጉ ጓደኞቼ፣ እሺ ሰምታችኋል። እና ቡታጀራ ላይ ያለውን ደግሞ በሰፊው ማሳያችሁ ይሆናል። ሰላም ሁኑ። ካሜራው ጥራት የለውም። የምንተዋወቅ ቤተሰብ ናቸው። አሁን ወደ ቡታጀራ መንገድ እየተቃረብን ነው ያለ ነው። እየጠፋሁ ይሁን እየደረስኩ ይሁን ትክክለኛ መንገድ ይሁን አላውቅም። እልም ያለ የሚያምር የሆነ ጫካ ውስጥ ነው ያለ ነው። ላሳያችሁ። የቡታጅራ ልጆች ደግሞ ማለት ነው እንግዲህ እያያችሁ ተዝናኑ። መንገድ ላይ ነው ያለው ነው። የምር የት ነው የሚባለው? አባቴ የሆነ አካባቢ ብለሽ ቅረጪው እያሉኝ ነው። የምር የት ነው ታውቂያለሽ? በእውነት አላውቀውም። የሆነ በቃ የሆነ አካባቢ ብለሽ ቅረጪው ብሎኛል። እና አሁን ወደ ቡታጀራ አካባቢ እየተቃረብን ይመስለኛል። ቢያንስ ወደ 100 ኪሎ ሜትር የሚሆን ሀገሩ ከተስማማኝ ምናምን እናንተ አልመለስም። እሺ፣ እዛው አመቻች አልመለስም። ሰምታችኋል። የቡትዬ ልጆች እያንዳንዱ ተሰብስበሽ ነው እዛ አብረን walk እናደርጋለን። አሁን እዚህ ጫካ ጋር ነው ያለው። ይታያችኋል። ግን አካባቢው ሰው ጫካ ሰፈር፣ ኧረ ጫካ ሰፈር የሚባል ነገር የለም። በእናታችሁ ቦታውን አናውቅም አሉ ተሳፋሪዎች ማለት ነው።
ረዳቱ ያውቀው።
እሺ፣ አሁን ወደ ሊም ማዞሪያ ነው የሚባለው አሉ። ይታያችኋል። ግራር ጫካ ምናምን በቃ እዚህ አካባቢ አንድ ጎበዝ አርሶ አደር ካገኘው ማለት ነው እዛ ገብቼ ይሄው ይታያችኋል። የሚሄደው እርሻ እያሳረስኩ ልኖር ነው ያለው። ጫካ እንዴት እንደሚያምር ምንድን ነው ያለው? አጋም ግራር ምናምን በቃ ልም ያለ ጫካ። አንቺ እዚህ አካባቢ ሰው አለ ማለት ነው። እንግዲህ የቡታጅራ ልጆች ብዙዎቻችሁ ሰፈራችንን አሳይን፣ ሀገራችን አሳይን እያላችሁኝ ነው። ቀደም ብዬ በለቀኩት ቪዲዮ ላይ በተቻለ መጠን ደግሞ በደንብ ላሳያችሁ ሞክራለሁ። መኪና ውስጥ ነው ያለሁት። በዚያው ድምጼ ላይ ይሰማችሁ ይችላል። እና እንዲሁም ደግሞ ቤተሰቦቻችሁ ጋር ምናምን surprise ማድረግ የምትፈልጉ ካላችሁ፣ በዚህ ቅርበት ላይ ያለው በምልክት የምትልኩ ካላችሁ ምናምን መላክ ትችላላችሁ። እንዲሁም ደግሞ እንድንገናኝ የምትፈልጉ እዛ ሰፈር ያላችሁ ልጆች መገናኘት እንችላለን። እስከ አንድ ሁለት ቀን እዛ ነኝ እላችኋለሁኝ። ሰላማችሁ ይብዛ። Like አድርጉ፣ share አድርጉ፣ subscribe አድርጉ። በሰዎች ቪዲዮ ስንመጣ ለምን በራሳችሁ አሰሩም ብላችሁ ትንጫጫላችሁ። ግን በራሳችሁ ቪዲዮ ስንመጣ አትሸርቱም፣ like አታደርጉም። Why? ሰምታችኋል። እና ዛሬ እንግዲህ ለመጀመሪያ ጊዜ ነው የማላውቃት ሀገር ዘንድሮ ስሄድ። ያው በእርግጥ ከዚህ በፊት የተለያዩ ሀገራቶች አንዳንድ ናችሁ። ሰፈር ሰፈራችሁን እየመረጣችሁ ቤታችሁ ግቡ። ከዚህ በላይ አይደለም መንገዱና ውስጥ ነው ያለ ነው። አሁን እንግዲህ ቤታችሁ በዚህ አቅጣጫ የሆኑ እየመረጣችሁ ግቡ። እሺ፣ እስከ በራችሁ ድረስ ነው ያመጣሁላችሁ። በነገራችን ላይ በእንትኑ እግረ መንገዱ ላይ ያለው ጉዞ የሚሄደው ምናምን በጣም ደስ ይላል። በእርግጥ የትኛውም ገጠራማ ሀገር አረንጓዴ ተክል ይበዛበታል፣ ያምራል። ውስጡን ደግሞ ጠጋ ብዬ ሳየው በደንብ የምመሰክር ይሆናል ማለት ነው። ይሄ አሁን ቡኢ ነው ያለ ነው። ቡታጀራ አልደረስንም። ኬላ።
አሁን ኬላ ገብተናል። ከቡኢ ወጥተን።
Okay። ታፔላ ግን የለውም እንደ ሰፈሩ። ኬላ ደርሰናል። የእውነት ምንም ታፔላ አላየሁም። ቡታጀራ መግቢያ ምናምን የት አለ? ክርስቶስ ሳምራ ምንድን ነው?
ቸኩል እንደርሳለን።
የሆነ
ካላወቀው ይሞታል።
በቃ የሆነ ተራራ ጥያ ተራራ ነው የሚለቅረጸው እንደ ግራ ማጋባት የምን። አሁን ቡታጀራ እየገባን ያለ ነው። ያው ወደ መግቢያ እንደተቃረብን ነው የነገሩን። ጉዞ ይሄንን ይመስላል እላችኋለሁ ጓደኞቼ። እዛ ያለውን ደግሞ ስደርስበት የማሳያችሁ ይሆናል። እስኪ እዚህ ውስጥ ከብቶች እያገዳችሁ፣ ውሃ እየቀዳችሁ፣ አረም እያረማችሁ፣ ማሳ እያረሳችሁ ያደጋችሁት በሙሉ ትዝታ ልጣልባችሁ።
ቡታጀራ ገብተናል።
መናሪያው ጋር ስደርስ ወስዳለሁ። ገብተናል። መናሪያው ጋር ስደርስ ወርዳለሁኝ ማለት ነው። በነገራችን ላይ ከና ፋሲካ ጋር ተቀጣጥረናል። እዛ ይመጣሉ ብዬ አምናለሁ። ከጠፋሁ እንግዲህ አፋልጉኝ። ቡታጀራ ከተማ ጫፍ ላይ ገብተናል። ገና አሁን ነው የገባነው።
ቡታጀራ ከተማ ደርሻለሁኝ። መናኸሪያ መግቢያ አካባቢ ላይ ነው ያለሁት። አሚ እየመጣች ነው፣ እዛ እየጠበቅኳት ነው እላችኋለሁ። በነገራችን ላይ ከምሽቱ 1 ሰዓት ራሱ ደርሳለሁ ብዬ አላሰብኩኝም ነበረ። አሁን 12 ሰዓት ከምናምን ነው፣ ቡታጀራ ደርሻለሁ። እንግዲህ ከእነሱ ጋራ እዛ ከደረስኩኝ በኋላ እደውልላችኋለሁ። በነገራችን ላይ እንደፈራሁት አይደለም፣ ማለት በጣም ሩቅ ምናምን ነበር ትራንስፖርት ሂሳቡ ምናምን ሳይ መሰለኝና በጊዜ ደርሻለሁ እላችኋለሁ። በጣም ደስ የሚል ነው ከተማው። እንደሰማሁትም በሚዲያ እንዳየሁትም በቃ በጣም እጥር ምጥን ያለ ደስ የሚል የሆነ ከተማ ነው እላችኋለሁ ጓደኞቼ። የበለጠውን ደግሞ ውስጥ ውስጡ ስዘዋወርና ከዚህ በላይ ሳውቀው የማሳውቃቸው ይሆናል። አሁን ይኸው ቡና ልጠጣ የሆነ
ቡታጅራ
ሻይ መጠጫ ቦታ ተቀምጬ ነው እላችኋለሁ።